Same thing with her. እሷም የሀገር cucumber፣ ካሮት፣ ጅኒ ቆለጥ ምናምን አትክልት ተራ ሙሟ ቂጧ ሆኗል። ሁለቱ የገሙ ናቸው። ኢትዮጵያን አሰዳቢ ናቸው ሁለቱ። Not only him፣ ሁለቱም ለጥቅም ነው የተፈላለጉት። ዱባይ ሄደ። ዱባይ ያው ተሸጓጎሩ ምናሉ ያዙ ይልቀቁኝ ያሉ መጣ። እሷ የምትበላ መስሏት የመሰላት እሱ ቻፓ ያለው መስሏት ሉሊት ልትበላ ሌላ ሌላ ልትበላ የሚበላ መስሏት ልትበላው ነበር የመጣችው። ይሄ ደግሞ ቻፓውን ማን ነው ተቆጣጣሪዋ? አሪ ናት፣ ጎበዝ ናት፣ ለልጃችን ነው ብላ አሪ ለልጃችን ብላ ሳንቲሙን ትቆጣጠራለች። ቻፓ አላገኘም። ከዛ የሆነ show ይመጣል፣ ዱባይ ይሄዳል። ዱባይ ሲሄድ ከዚች ልጅ ጋር መርመጥመጥ ይጀምራል። ያዙ ይልቀቁኝ አለሜ እየተሲቁላሉ ቆዩ። እዚህ በቪዲዮ ግን የሚላላኩት ቂጡ ውስጥ።
እናንተ ናችሁ ዙሪያውን ፊንፊኔን ትጠብቃላችሁ ተብላችሁ ነው የመጣችሁት። አብይ አህመድ ከጫካ የወጡ ከአራዊት ጋር ለበርካታ ዓመታት የኖሩ የኦነግ ታጣቂዎችን እኖ አዲስ አበባን አስከብቧታል። የአዲስ አበባ ልጅ ንቃ! አዲስ አበባ ላይ ከተዋል ከተዋል ከትመዋል። ይህን ህንጣ እንዲህ ሽቅብ ወደ ላይ እንዲህ ታዩ በኋላ ይህንን አደባባይ ይህ ማታ ማታ ደግሞ ቦግልም ቦግልም መሸታ ቤት እኮ ነው የሚመስለው አዲስ አበባ። ራራራራራ እዚህ ገብተንማ አንወጣም። ድጋሚ ለጫካ ወላሂ ላይሆን ሸሪ አሁን ከተማ ካየህማ አንተ መቼም አትወጣም። ትንሽ ቆይቶ አሁን የኔ ነው የሚባል ነገር ይነሳል። አይ ምስኪኑ ኢትዮጵያዊ። በቀደም ደግሞ አንቱን ህንጣውን አስለቅቀውት ነበር። አሁን መዲው መተውላል በየቤቱ እየቆረቆሩ ማታወቅ አለ። አዎ ኦሮመኛ ትችላለህ አልችና አውጣ ውጣለኝ የሚለውን ዘፈን ታውቁታላችሁ።
እንደ ቡኮ የሚያቦካው እንደ ሊጥ እንዴ! ይሄ ልጅ እንደ ጭንቅላቱን ሲሞቱት ቦክሰኛ ነው መቼም እንትን ብለውት ነው እንዴ? ፈዟል እንዴ? የማሸት እንትኑን ቀንዱን ብለው አውልቀውታል እንዴ? ከዚህ ላይ የማሽተት ስሜትን ተውት ነው በሽንትና ባር የምትጫወተው እንዲህ። ኧረ ምን ጉድ ነው ዘንድሮ። እኔ ለቦክሰኛ ጠይቃለሁ። የማሽተት ስሜታቸውን በአንድ ቦክስ የሚነቀልና የሚወጣ ከሆነ ቦክሰኝነት ይቀር። ሳልለነ ቅድስት ባር የሚጫወት ኢትዮጵያ ያጋጥመን ሲታይ እኮ እንዴ እንደዚህ ያለ six pack ምንድነው ስሜቱ እንደዚህ የጠፋው? መጨረሻዬን አሳምረኝ የሚባለው እኮ ለዛ ነው። መጨረሻዬን አሳምርልኝ፣ መጨረሻዬን አሳምርልኝ። ዮኒ ማኛ ሉሊትን ለማሸማቀቅ የሄድክበት ርቀት አይሳካልህም። ሉሊትን ለማሸ
ገረድ ነህ እኮ እያልኩ ነው። አማራ እንደኔ አይነቱ ተቀምጦ ገንዘብ እኳ መላክ አትፈልግም፣ gift እኳ መስጠት አትፈልግም። ዘመድኩን ይናገርልኝ። እኔ ሶራራ እኔም አልናገርም። ርዕስ ያብራ አንደደብ ቅማጫ እንኳንም ረሸነ።
እኔ ብዙ አልግባባውም፣ ግን ሲያለቅስ ሳየው በጣም የደበረኝ። ገንዘብ አጥቼ አይደለም ሰውን የፈለግኩት ነው ያለው። ያለቅስ ወንድ ልጅ እኔ አልወድም ማየትና ቪዲዮን አይቼ በጣም ነው ያሳዘነኝ። ዩቱብ ላይ ለቆታል፣ ሂዱና እዩት። እኔ ለንደን ከመጣ ኪዳነ ምሕረትን የፈለግከውን ነገር አረግልሃለሁ።
ገና ስትጀምሪ መንገድ ስትስቺ ነግሬሽ ነበረ፣ መክሬሽ ነበረ፣ መቼ ሰማሽ አንቺ? አትበሉኝ አውቃለሁ፣ አትወርውሩብኝ ቃል። ወስኖ ለማውራት በሰው ቦታ ሆኖ ማሰብ ይጠይቃል። እንዴ ተግባር እንደ መምከር መቼ ቀሎ ያውቃል?
Thank you so much gift የምታደርጉኝ ሰዎች። ዩቱብ የሰራሁትን ብር ላሳያችሁ። ቆይ አንዴ አንዴ። ብዙ ሰዎች ማለት ነው አዶናይ አታካፍል ብርህን ስንት እንደሰራ። አንዳንድ ሰው ሊመቃይንብክ ይችላል። ማንም ሰው አይመቃይብኝም። እኔ ማንም ሰው እግዚአብሔር አለኝ፣ ማርያም አለች። ይኸው እዚህ ደረጃ የደረስኩት ዝም ብዬ በቀልድ ነው እንዴ? አይደለም። አልፈራም ማንንም። እዩት፣ YouTube Studio ላይ እሄዳለሁ ማለት ነው። አሁን ስንት ብር እንደሰራው ላሳያችሁ። It's just fucking amazing። YouTube ደግሞ 7000 view፣ 31,000፣ 58,000 በየቀኑ እኮ ነው። በስመ አብ ወመንፈስ ቅዱስ አሐዱ አምላክ። This is fucking crazy, bro. I'm telling you this. ቆይ አሁን ላሳያችሁ YouTube ላይ ስንት make እንዳደረግን አሁን ማለት ነው። እናንተን gift የምሰጥበት ሰዓት ነው። እናንተ አይደላችሁ የምትሰጡኝ። Thank you so much። እቺ ለየት ያለች ነገር ነች። እኔ የምሰጣችሁ ሰዓት ነው አሁን gift። እናንተ ህይወቴ አላማዬ ምን እንደነበር ታውቃላችሁ? ገንዘብ ሰርቼ ለሰዎች መስጠት ነው። እኔ ነኝ የምሰጣችሁ አሁን፣ እናንተ አይደለም የምትሰጡኝ። እግዚአብሔርን ነው የምላችሁ። ተራዬ የእኔ ነው። በቃ ኢትዮጵያ እቺ ፓስፖርቴ ትለቅ እንጂ ኢትዮጵያ መጥቼ ማርያም በቃ የእናቶች ህይወት
እንዳይቅሽ ቤታዬ፣ ባልሽ ውሽማ ቢኖረው ምን ታደርጊያለሽ? ምን ታደርጊያታለሽ? ውሽሚትን ጥያቄ ጠይቀች ቲቲ።
ኧረ እግዚአብሔር ይስጥህ። እኔም ወደ ውሽማዬ ብዬ ላጥላለሁ።
ኧረ ዝም በይ።
ወይ እውነት እንደውም ግን ልንገርሽ፣ እሱን ከወደድኩት፣ በጣም በጣም ከወደድኩት፣ በጣም ካፈቀርኩትኝ አለቃት።
ከግድግዳ ጋር አታጋጫትም?
ፀጉሯን ንጭጭት አድርጌ የፈላ ውሃ ውስጥ እንደገባች ዶሮ ቆዳዋን ነው የምነቃቅልላት። ግን እሱን ብዙም ካልሆንኩኝ ግን ይመችክ ምናምን ብዬ በዚች አጋጣሚ ብዬ ላጥላለሁ። አሀ ከእሷ ሄድካ ምናምን ብዬ ሰበብ ይሆንልኛል፣ አመልጣለሁ። ከወደድኩት ግን አልኩሽኝ አንድ ነገሩ አይቀርም፣ ንቅልቅል ነው ማረጋት። እንደዛ ነው ማረገው።
ሰምተሻል? እንደ ዶሮ ላባ ግን ጥልጥልጥልጥልጥል በሙቅ ውሃ።
ይመችሽ አቡዬ። እሺ አመሰግናለሁ።
እንገናኛለን next time።
ቻው። እንግዲህ ሕክምና ተደርጎልኛል። አቡ ግን የዋናት ሕክምና
አማራ ደሜ ነው ይላል። አታያትም እንዴ ሮማን ተሰማ ከዚህ በፊት ከፈት አርጋ ጡቷን ከፈት አርጋ ቀላ ይላል ያምራል። ጡቷ ወጣ አርጋ ትልቅ መስቀል አረገች። አማራ ላየም ባኗል። አማራ ብታረግ ብታረግ እምቢ አለች። አጠር አርጋ ሲች ጋር አረገች ሶስት መስቀል እንደ አንድ ፋኖ መሪዎች ለማጨርበር እኮ ነው አለ ያለ አማራ ባኗላ። ዛሬ ምን አርጋው መጣችልህ? በልጆች አማራ ነኝ። ያን ሁሉ አማራ ማዋረዷን ረስተው እዚህ ጋር መስቀል በየት ሀገር ነው ግንባር ላይ መስቀል ተደርጎ የሚመጣው? አይታችኋታል። ሮማን ተሰማ እዚህ ላይ አድርገው መጣች። ተመልከቱ። ቢያየኝ አማራ ጡቴ ላይ አላየውም፣ አጠራረኩ አላየውም፣ በእጃ ያስኩ እንደ ጳጳስ አላየም። እስቲ እዚህ ጋር ባደርገው ይኸውላችሁ አማራን በእምነቱ ገብተው ምን ያክል ጉራዎች መልምለው ነዝንዘው ገንጥለው እንደበሉት አማራ ግን አያይም። የነ ሮማን እኔ ይገርመኛል። MF mother ምናምን fucker እያሉ እየተናገሩ መስቀል መሸከም አይከብድም? እናት ድንጋይ ትብላ እየተባለ ክርስትና ስድብን ያስተምራል። ክርስትና ጥላቻን ያስተምራል። ክርስትናና እስልምና ሰው ግደ